ቢስሚላህ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ስኬቲዮብ ተከታታይ እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ረብል ዓለሚን። ባረከላሁ ፊኩም። አላህ ሱብሓነሁ ወተዓላ ይጠብቃችሁ፣ ሀገራችንን ሰላም ያርግልን ኢንሻአላህ። ባረከላሁ ፊኩም። ዛሬ ደግሞ በአዲስ ቪዲዮ ከች ብያለሁ። ያው እንግዲህ ትናንትና በሰራሁት ቪዲዮ አንዳንድ እህቶች ማለት ነው ያልመለስኳችሁና ትንሽ ያልገባችሁ አላችሁ። እንዲሁም ደግሞ አንዳንድ ጥያቄዎችም አሉ። ከሞላ ጎደል አዎ በእርግጥ ተመልሶላችኋል፣ ግን የቀረ ነገር አለ የምለው ነገር ወይም ደግሞ ያው እህቶች ምንድን ነው ያላችሁኝ፣ እኛ ሀገር ቤት መተን ብራችንን ይዘን መጠን ቤታችንን ከምናሰራ ወይም ደግሞ ብር እየላክን ሰው ቢሰራልን ነው ጥያቄው። ባረከላሁ ፊኩም። ያው እንግዲህ እንደናንተ ይመስላል ብዬ ነው እኔ ሀሳቤን የተናገርኩት። ለምሳሌ የሚያሰራላችሁ ካለ እናንተ እንደመጣችሁ ቤታችሁን ቁጭ ትላላችሁ ያው በማለት ያሰጠሁት ሀሳብ ነበር እና በእርግጥ አንድ ነገር አለ። እናንተ እንደምታደርጉት ነገር የሚሆን ነገር የለም። በሀሳብም በጽሁፍም አስቀምጨ ነበር እና እናንተ እንደምታሰሩት ምንም ነገር የለም። እናንተ ለምን መሰላችሁ? ልፋታችሁን ስለምታውቁ፣ እንግልታችሁን ስለምታውቁ እንዴት ማድረግ እንዳለባችሁ ሀታ መቅደም ያለበትን ራሱ ታስቀድሙታላችሁ። መቆየት ያለበትን እንዲቆይ ታደርጋላችሁ። የምሬን እምላችሁ። አሁን አንድ እህት እኔ ያየኋትኝ ምን አደረገ ይመስላችሁ? አጋጣሚ ቦታ ተገዝቶላትና ቆርቆሮና ብለኬት ቁሞ ነው የደረሰች እና እዛ ላይ ለመግባት በጣም ብዙ ዋጋ ነው ያስከፈላት። ከዛ ሁሉ ምንድን ነው እንደ አዲስ ማለት ነው ቤት አለን ጥሩ ነገር አለን ብለው ሀገር ሲገቡ ግን አላገኙትም እንደጠበቁት። ያላቸው አማራጭ ሁለቶችን ክፍል ተበድረውም ሆነ ወይም ደግሞ ያችን ያላቸውን አጸዳርተው ወይም ደግሞ አድሰው ወይም ደግሞ ያችን ሁለቷን ክፍል በደንብ አድርገው፣ ለምሳሌ ምንጣፍ ያስፈልጋል፣ ልስን ያስፈልጋል ምናምን እንደዛ ነገር፣ ከዛ ደግሞ የቤት እቃ ምናምን አድርገው በቃ ያላቸው አማራጭ በሁለቶች ክፍል ነው መቀመጥ። ለምን መሰላችሁ? ሁሉንም እንዳያሰሩት ማለት ነው። በጣም ሳንቲም የለም እና ምን እላችሁ ፈልጌ ነው፣ እናንተ እንደምታሰሩት ነገር አይሆንም። በቃ የፈለገ ምንም ቢሆን ምን እናንተ እንደምታሰሩት አይሆንም። ግን ሰው ደግሞ በሀቅ እንደዚህ የሚሰራላችሁ የሚያሰራላችሁ ካለ ይሄም መታደል ነው። ለምን እንዲህ አይነት ሰው በአሁኑ ዘመን መገኘት ወላሂ በጣም ቆንጆና ደስ የሚል ነገር ነው። ለምን መሰላችሁ? አሁን ላይ ጊዜው በጣም የመከካድ ጊዜ ሆኗልና ነው። እና እንዲሁም ደግሞ ባሎቻችሁ የሚያሰሩላችሁ እህቶች፣ ባልሽ ቤት የሚያሰራልሽ እህት በጣም ልትጠነቀቂ ይገባል። የምሬን ነው የምልሽ። በተለይ ሳንቲም እያነሳሽ በ account የምታስገቢ ከሆነ እሱ ያደርገዋል ሳይሆን ሸይጣን ነው የሚገፋፈው። ወላሂ ነው የምላችሁ። ስብሓንላህ። አንድ ሁለተኛ ደግሞ ሀታ መልፋታቸው፣ እናንተ ብር እየላካችሁ እነሱ መልፋታቸው መስራታቸው ለእናንተ በቃ እንኖርበታለን ልጆቻችን እናሳድግበታለን ብለው ነው መጀመሪያ የሚጀምሩት። ግን አእምሮና ተውቦ ሲያገኙት ማለት ነው ወይ ደግሞ የሴቷ አካል የሆነ ነገር ትፈልጋለች። ለምሳሌ ቤቷ ከተስተካከለ እቃ መግዛት ምናምን ስትል ጊዜው ራሱ ረዘም ይልበታል እና ቶሎ ካልነቃችሁ የምሬን እምላችሁ ወላሂ ብልጥ መሆን አለባችሁ። አንዷን ያመጣና ቁጭ ያደርጋል። የምር ወላሂ እኔ እንጃ የዛ ጊዜ አንዳንዴ አእምሮ የለውም እንዴ እስከምትሉ ድረስ በቃ በጭፉን ነው የሚጓዙ። በዛ ላይ ደግሞ የሚጎተጉታቸው እንደዚህ አርግ እንደዚህ አርግ ብሎ የሚለው ጓደኛ ወይ ደግሞ የሚገርመው የእሱ እኮ መሻላ እድለኛ እኮ ነው፣ በቃ ተመርቋል እኮ ቆንጆ ሚስት እኮ ነው ያለው ምናምን ሲባል እንደ ሹመት ይመስለዋል። ግን እኮ አይደለም። እሷ አረብ ሀገር እየተሰቃየች ቤቷን እያሰራች በኋላ ደግሞ የምትከፍለውን ዋጋ እንግዲህ እናንተ ናችሁ የምታውቁት እንደዚህ የምታሰሩ እህቶች እና በጣም ልትጠነቀቁ ይገባል። ለእኔ ካላክሽልኝ አልፈልግም ብሎ ካለ ጥርግ ይበል። ወላሂ ነው የምላችሁ። የሚገርመው እንዲህ አይነት ወኔ ያላችሁ እህቶች ሳላደንቃችሁ አልቀርም። ለምን በኋላ ላይ ማለት ነው ወላሂ እንደዚህ ስትሆኑ እሱ ራሱ በቃ አይ በቃ እሷንማ ለሌላ አሳልፌ አልሰጥም እንዲል ነው የምታደርጉት። እና ብዙ ጊዜ እንደዚህ የምታደርጉ እህቶች ለምን የሰው ቤት እያሰራ ወይም ደግሞ የሰው ቤት ፎቶ እያነሳ እየላከ ነገ ሕይወትሽን በቁምሽ እንዳይቀብርሽ ልትጠነቀቁ ይገባል። ለዛ ነው ባረከላሁ ፊኩም። እና እናንተ ግን መጣችሁ እንደምታሰሩት ነገር ምንም የሚሆን ነገር የለም። ግን ደግሞ ማሻላ ተባረከላ አንዳንድ እህቶች ወይም አንዳንድ ቤተሰብ ጎበዞች አሉ። የልጆቻቸውን ወይም ደግሞ አማና ተሰጥተው አደራ ተሰጥተው ያን አደራቸውን ለመወጣት ሀታ ከጉልበታቸው ጊዜያቸውን ምናምን ብዙ ነገር የከፈሉ ምን አይቻለሁ። ለምን እንደዚህ አንዳንድ ቦታ ዞር ዞር ስል አክስቴ ናት ያሰራችልኝ እኮ ምናምን የሚሉ እህቶች አይቻለሁ። እንደዚህ አይነት ዘመዴ እኮ ናት፣ እህቴ እኮ ናት ምናምን የሚሉ አይቻለሁ። እና ለዛም ነው ትናንትና የሴት ወገን ወይም ደግሞ ሴት እህት ወይም ደግሞ ሴት የሆነች ብታሰራላችሁ ያልኳችሁ በቃ እንዴ ነገ ወይ ጉድ ምናምን ብለው የሚያስቡ አሉ። እንደዛ አይነት ነገር እንድትሆኑ ወይም እንድትረዱ ብዬ ፈልጌ ነው ሀሳቤ ማለት ነው። ባረከላሁ ፊኩም ኢንሻአላህ። በመቀጠል አንዳንድ እህቶች ማለት ነው ስመጣ እኔ ቤቴን አፍርሼ እሰራለሁ የምትሉ ሰዎች አይሆንም፣ አይሆንም። የምሬን እምላችሁ አይሆንም። አንደኛ ያን ቤት አፍርሳችሁ ለማሰራት ብዙ ገንዘብ ይጠይቃችኋል። ሁለተኛ በተለይ ብሎኬት ሆነ ከባድ ነው። ገብታችኋል። ብዙ ነገር ያ በቃ የምታፈርሱት ውድምድም ነው የሚል አይሆንም። እንደዛ አይነት ነገር አይሳካም። የምሬ ነው። ሊሆን ይችላል ግን እናንተ ደግሞ ይሄን ያክል በቂ ገንዘብ ይኖራል ብዬ አላስብም። ለምን አረብ ሀገርም ቢሆን የምንኖር እህቶች የወር ደመወዝ ስላለን እንጂ ሀገር ቤት ስንመጣ ያው ከእጅ ወዳፍ ነው። አንዳንዶች ደግሞ የተሰራስ ብንገዛ የምትሏላችሁ ማሻላ እንደዚህ ያላችሁ አቅሞ ያላችሁ ሰዎች እንደዚህ የተሰራ እንገዛለን ብላችሁ በከተማ ወይም ደግሞ ጽድት ብሎ በብሎኬት የተሰራ ቤት እስከ 6 ሚሊየን ወይም ደግሞ 6 ነጥብ ድረስ ነው የሚጠየቅ። ለዛ ነው አይሆንላችሁም በማለት እንጂ እንደዚህ አይነት መስራት እንፈልጋለን ወይም ደግሞ መግዛት እንፈልጋለን የምትሉ ሰዎችም ጎበዝ በጣም አሉ። መሻላ ጽድት አድርገው አሰርተው የሚሸጡ ነጋዴዎች ራሱ ስላሉ ማለት ነው። እና ግን የምትገዙት ቤት ግን አንዳንዴ ብዙ የሚያስፈልገው ነገር አለ በውስጡ። ለምሳሌ 5-6 ዓመት የተጠቀሙት ይሆናል። አቀማመጡ እንደምትፈልጉት አይደለም። እንዲሁም ደግሞ ብዙ ጊዜ የቆየ ቤት ሊሆን ይችላል። ብዙ እንትኖች አሉ። ያ ነገርም አለው። ገብቷችኋል። ያንንም ችግር የለም ዱንያ ናት እንኖርበታለን ካላችሁ እንደዚህም አለ። አትጨነቁ፣ ወላሂ ነው የምላችሁ። በነገራችን ላይ እኔም የምሰጣችሁ ሀሳብ የሆነ ነገር የምታረጉ እህቶች መጣችሁ የደስታ ህይወት በቃ እርካታ እንዲኖራችሁ ደስ እንዲላችሁ ትእዛዛችሁ በስነ ስርዓት ደስ ብሏችሁ እንድትኖሩ እንድትሰሩት እንድታዩት ለማለት ያክል ነው እንጂ በነገራችን ላይ የዱንያ ቤት ዱንያ ናት። በቃ አንዴ ትጠፋለች። አላህ ሱብሓነሁ ወተዓላ እኮ ነገ መሬትን አስተካክላታለሁ ብሏል። ሱብሓነላህ ጥራት ለዓለማቱ ጌታ ይገባውና ይሄ ሁላ አለ። እንዲሁም ደግሞ እንኖርበታለን ብላችሁ ስለምታስቡ እንጂ ሞትም እኮ አለ። ሱብሓነላህ ስንት እህቶች ሄዱ፣ ስንት እህቶች ወላሂ አሁን ከትናንትና ወዲያ የሰራሁት ቪዲዮ አንጀቴን ነው የበላችኝ። እህታችን እንግዲህ በመኪና አደጋ የሰራችው ቤት ሳትኖርበት የምሬ ነው ወላሂ ነው የምላችሁ። ቆንጆ ቤት ሰርታ እንደዚህ ሙሉ L shape ነው፣ በጣም የሚያምር ቤት ነው። እና ግን ይኸው ዛሬ ልጆቼን ይዤ እኖራለሁ ምናምን ብላ ባሰበች ሰዓት ስብሓናላህ አላህ እንዲህ አይነት ነገር አምጥቶ ወደ አሄራ ሄደች። አሟሟቷ ራሱ ያሳዝናል። በመኪና አደጋ ከነ ልጇ አስባችሁታል። ከአንድ ቤት ሁለት ሬሳ መውጣት ያማል በጣም ስሜቱ ማለት ነው። በዛ ላይ በሰው ሀገር ተሰቃይታ ምናምን ስንት ለፍታ። የሚገርመው አንዳንዴ አላህ ስብሓን ወተዓላ ይጠብቀንና እኔ አብሬያትም ስለቆየሁ ከባድ ነው። አላህ ፈተና ላይ ስትፈተኑ አላህ እንደው ያ ረቢ ፈተናውን የምንታገስ ትርፋማ የምንሆንና እንደው ስኬታማ የምንሆን አላህ ያርገን እንጂ አንዳንዴ በፈተና ስትታጠሩ በጣም ብዙ ነገር ያመልጣችኋል። የሚገርመው አንዴ የሆነ ስራ ገባችና አንድ ሳምንት ቆይታ መጣች። በጣም በተቸገረችበት ሰዓት ሴትዮዋ ራሱ አልፈልግም አለቻት እና ያው ብቻ ብዙ ነገሮች አሉ። እንደዚህ ወር 2 ወር 3 ወር ተቀምጠው አንድ ወር የሚሰሩ እህቶች አሉ። ያችን ደግሞ ከሚበሉት ከሚጠጡት ሽሽግ አድርገው ወይም ደግሞ ቀነስ አድርገው ለቤተሰብ የሚልኩ አሉ። ሀታ ልጅ እንኳ ልካ ቢያንስ የ8 ዓመት የ9 ዓመት ወንድ ልጅ አላት እና ከባድ ነው ወላሂ ነው የምላችሁ።
ያ እንኳ ራሱ የእናቱን ናፍቆት ሳይወጣ፣ እናቱን ራሱ ሳይቀርባት፣ እንግዲህ እኔ ስሰማ እናቱን ራሱ ሳይቀርባት፣ እናቴ ሳይላት፣ አክስቱን እሷን ነበር እማዬ እማዬ የሚላሉ ወላሂ። እና ይሄ ነገር ሁሉ አለ። አስባችሁታል? ልጅ ልካችሁ ልጆቻችሁ እናቴ ካላሏችሁ፣ እናንተም ደግሞ ልጄ ካላላችኋቸው የወለደ አንጀት ይታወቃል። ለምን እናንተ እንዴት አድርጋችሁ እንትን እንዳላችሁት ስለምታውቁት። ግን ልጅ ግን ከእናት ከአባቱ ጋር ካላደገ በጣም ከባድ ነው እና የዛን ያክል ነው። እንደዚህ አይነት ነገርም አለ ስላችሁ ነው። ባረከላሁ ፊኩም። እና እንሻላ አላህ ሱብሓነሁ ወተዓላ ሀቀኛ ሰው ይስጣችሁ። ባረከላሁ ፊኩም። አላህ ነገሮችን ያስተካክልላችሁ። ኢንሻአላህ የደስታ ህይወት የምትኖሩ አላህ ያርጋችሁ። በተለይ ቤት አለኝ የምትሉ እህቶች ካላችሁ ወደ ሀገራችሁ መለስ በሉ። ትዳራችሁም ተራርቃችሁ የምትኖሩ ሰዎች ኑ ቶሎና መኖር እችላለሁ ካላብሯችሁ ይኖራል። ካልፈለገ ኢንሻአላህ አላህ የተሻለ ይተካላችኋል እንጂ እንደዚህ የድብብቆሽ ኑሮ ቢቀር የተሻለ ነው። ባረከላሁ ፊኩም። ቪዲዮዬን like፣ share አድርጉት። ኢንሻአላህ በአዳዲስ ቪዲዮዎች እንመጣለን። ብዙ እናወራለን። በምሰጠው ሀሳብ አንዳንድ ሰዎች የጥላቻን እንትን የምትናገሩ ሰዎች አላችሁ። ወደ ራሳችሁ ዙሩ። ካልፈለጋችሁ እኮ dislike አለ፣ block አለ፣ ብዙ ነገር አለ እና በዛ ብትሸኙት አይሻላችሁም? እኔን እያያችሁም ከምትበሳጩ ከምትናደዱ፣ የኔ ምስኪኖች ኦፍ ቅጥል አላችሁ፣ እኔ ልቃጠልላችሁ። አብሽሩ እሺ። ሰምታችኋል። ባረከላሁ ፊኩም።